የፕሮቴስታንት ቤተ ክርስቲያን ዓለም አቀፍ እርዳታዎችን ትቀበላለች። ዓለም አቀፍ ሲባል የሙስሊሙንም ሀገር ያካትታል። ነገር ግን እነዚህን የምትቀበላቸውን ዓለም አቀፍ እርዳታዎች የፕሮቴስታንት ሃይማኖትን ነው የምታስፋፋበት። ሁላችሁም እንደምታውቁት በኦሮሚያ ክልል አዲስ አበባ ከተማ ላይ በክብርት ሼኻ ፋጡማ ትብብር መሰረት የተከፈተ የዓይነ ስውራን አዳሪ ትምህርት ቤት ነበረ። እዛ ትምህርት ቤት ላይ የሚማሩት ሙስሊም ተማሪዎች መጾም፣ መስገድና ሂጃብ መልበስ ተከልክለዋል። አስቡት እንግዲህ። ባለፉት ዘመናት የኢትዮጵያ ሙስሊሞች ከኦርቶዶክስ በኩል ግፍና መከራን ይደርስባቸው ነበረ። አሁን ደግሞ የበለጠ ግፍና መከራ በፕሮቴስታንት ቅኝ ግዛት እጅ ወድቀናል። አሁን ላይማ እንደው ኦርቶዶክስ ትማረን የምልበት ደረጃ ደርሰናል። በእርግጥ አሁን ላይ ኦርቶዶክስ ያን ያክል ግፍ አታደርስብንም። ምክንያቱም የኢትዮጵያ አስተዳደር በፕሮቴስታንቶች እጅ ስለወደቀ ማለት ነው።
መሲ መቼ ወደ ፖለቲካ ዞር እንዳለች አላወኩም። እምነቱን ታካ ፖለቲካ መስራት ጀምራለች። ይህን ቪዲዮ እንዳየሁት ግን እስኪ መሲ ካነሳቻቸው ነጥቦች የተነሳ ሁለት ጥያቄ ልጠይቃት። የመጀመሪያ ስለ ኦርቶዶክስ ቤተክርስቲያን ስታወራ የኦርቶዶክስ ቤተክርስቲያን እስልምናን ጨቋኝ እንደነበረ፣ በጣም ይጨቁናት እንደነበረ፣ አሁን ደግሞ ብዙ እንደማይጨቁኑ፣ ብዙ ሁለቱም ፖለቲካ ናቸው by the way እና ብዙ እንደማይጨቁኑ ምናምን አወራች። እና እስቲ የምጠይቅሽ ጥያቄ እንግዲህ ፖለቲካ እንቅስቃሴ ውስጥ የሚንቀሳቀሱ ሙስሊም ኡስታዞች የኦርቶዶክስ ቤተክርስቲያን የመሐመድን ተከታዮች ተቀብላ፣ አስተናግዳ፣ አስጠልላ በነበሩ በነገስታት ዘመን ማለት ነው፣ አስጠልላ እንዲስፋፉ፣ እስልምና ኢትዮጵያ ውስጥ እንዲመጣ ምክንያት የሆነችው እሷ እንደሆነች በየመድረኩ ይሰብካሉ። እና እንደው ይሄን ነገር እንዴት ነው የምትመለከችው? ኦርቶዶክስ ጨቆነቻችሁ ወይ የሚለው ነገር በዚህ ውስጥስ እንዴት ነው የሚታየው የሚለውን እንደው ብትመለከቺ ደስ ይለኛል። በነበሩ ነገስታት ዘመን የነበሩ ነገስታት እንግዲህ የሆነ ሌላ አዲስ የሆነ ነገር ሲስፋፋ ባላቸው አቅም ባላቸው ነገር እንቅስቃሴ ሊያደርጉ፣ ሊታገሉ፣ ሊቃወሙ ምናምን ይችላሉ። በዛ ዘመን ላይ። እና በዛ ዘመን ያሉት ነገስታቶች የኦርቶዶክስ አማኞች በነበሩበት ጊዜ ቤተክርስቲያኒቱ ራሱ የመንግስት ሃይማኖት ስለነበረች ያንን ማድረጓ እኔ ብዙ በዚህ ዘመን ባለችው ቤተክርስቲያን ተጠያቂ ትሆናለች ብዬ አላምንበትም። እኔ አላምንበትም በበኩሌ፣ በራሴ ነው። እና እዚህ ግን እሺ በዛ ዘመን የነበረችው ራሷ ቤተክርስቲያኒቱ የመንግስት ሃይማኖት ስለነበረች እሷ እኮ ነች እስልምናን የተቀበለችው። ይሄን ደግሞ ኡስታዞች በፖለቲካቸው ይጠቀሙበታል አሁን በየመድረኩ። እና ይሄን ነገር እንዴት ነው የምትመለከችው? እንደው ጨቁናችሁ ነው ወይ ተቀብላ እንድትስፋፉ ያደረገችው፣ እስልምና እንዲስፋፋ ያደረገችው በመጨቆን ነው ወይ የሚለው ጥያቄ። ሁለተኛ ያነሳችው ነገር ደግሞ የኢትዮጵያ አስተዳደር በፕሮቴስታንት ቅኝ ግዛት ውስጥ ገብቷል አለች እና አሁን ፕሮቴስታንቶች ናቸው እየበደሉን እየጨቆኑን ያሉት አለች። እንግዲህ በንግግሮችሽ መካከል by the way እኔ ብዙ ፖለቲካዊ ነገር አልወድም፣ አሁን ይሄ ብዙ አይመቸኝም እና ለዛ ነው እንጂ በጣም ክፉ ክፉ የሆኑ ፖለቲካ ንግግሮች አሉበት። እና ይሄን ደግሞ አሁን ያለበትን የፖለቲካ እንቅስቃሴ የሚቀበሉ ሙስሊም ወንድሞችሽ ራሱ እንደሚቃወሙሽ አውቃለሁ፣ እረዳለሁኝ። እና መጥፎ ፖለቲካ ነው የሰራሽው፣ እምነቱን የሚጎዳ ፖለቲካ ነው የሰራሽው። እና በፕሮቴስታንት ቅኝ ግዛት ውስጥ ወድቃለች የኢትዮጵያ አስተዳደር፣ የኢትዮጵያ መንግስት አስተዳደር ወድቋል። እና ስለዚህ አሁን እየበደሉን አሁን እየጨቆኑን ያሉት ፕሮቴስታንቶች ናቸው የሚል ነገር ስትናገሪ ሰምቻለሁ። እንግዲህ ባለፉ የመንግስት ዘመኖች፣ እንግዲህ አሁን ካለው መንግስት በፊት የነበሩ ማለት ነው፣ እኛንም የወንጌላውያን አማኞች የፕሮቴስታንት አማኞችንም ሙስሊሞችንም በፓርላማ ደረጃ እንደ ሃይማኖት አንጠራም ወይ እንደ ሃይማኖት አይደለንም፣ ሃይማኖት አይደለንም። እንግዲህ በነገስታትም ጊዜ የነገስታት የመንግስት ሃይማኖት ተደርጋ የምትጠራው፣ የመንግስት ሃይማኖት የነበረችው ብዙሃን ኦርቶዶክስ ስለነበሩ ኢትዮጵያ ውስጥ ኢትዮጵያ ህዝብ ስለዚህ ኦርቶዶክስ ነበረች፣ ኦርቶዶክስ ብቻ ነበረች ሃይማኖት ተብላ የምትታወቀው። ስለዚህ ይሄ መንግስት ነው አሁን መጥቶ የወንጌላዊ አማኞችንም ሙስሊሞችንም ሃይማኖት ያደረገ፣ ሃይማኖት አደረገ። ብዙ system ኦችን እንትን ብሏል። ስለዚህ ሁላችንም ጥያቄ ሊኖረን ይችላል። በአስተዳደር ዘንድ ጥያቄ ሊኖር ይችላል። ጥያቄ ያለን ማለት ግን የሆነ ሃይማኖት ሰተነው መንግስትን በሃይማኖቱ ስም እየሰራ የሆነ እየበደለን እንዳለ ምናምን የሚሰራ ፖለቲካ ራሱ ሃይማኖቱን ነው የሚጎዳው፣ ሃይማኖቱን ነው የሚጎዳው። እና እኔ ይሄ ነገር አይታየኝም። ይሄንን ፖለቲካ ብታስተካኪ፣ ምክንያቱም ሙስሊሞች ይቃወሙሻል። ብዙ ሙስሊሞች በዚህ መንግስት፣ ይሄንን መንግስት የሚቀበሉ በጣም ብዙ ሙስሊሞች እንዳሉ አውቃለሁ። በብዙ መንገድ ሌላ ፖለቲካዊ ነገር ስለሆነ፣ ስለዚህ እንዴት ነው የምታየው? እስኪ አሁን እኮ ሃይማኖት ያደረገሽ ይሄ መንግስት ነው። ሃይማኖት አልነበርሽም። በኢትዮጵያ ውስጥ እንደ ሃይማኖት የምትጠሪ አልነበርሽም። እኛም እንደ ሃይማኖት የምንጠራ አልነበርንም። እኛ ማህበር ነበረን። ስለዚህ አሁን ግን ሃይማኖት ሆነን ራሳችንን ችለን ራሳችንን ሲስተማችንን እየቀረጽን እንድንኖር አድርገውናል። ሙስሊሞችንም ወንጌላዊ አማኝንም። ስለዚህ ይሄንንስ እንዴት ነው አሁን እየተጨቆንሽ ነው? እንደው ግራ አያጋባም? እና ፖለቲካ ነው፣ ይሄ ፖለቲካ ነው እና ይሄንን ፖለቲካ ቢቀር እላለሁ። እንደው ያለፉ ዘመናት የነገስታት ዘመን ላይ ኦርቶዶክስ ቤተክርስቲያን ሃይማኖት እንደ መንግስት የመንግስት ሃይማኖት ስለነበረች ብዙዎቻችን እኛም ወንጌላውያን እንደተጨቆንን ነው የምናውቀው። ማለት ብዙ ይሰደዱ ነበር፣ ወንጌላውያን ይታሰሩ ነበረ፣ እምነቱን እንዳያከናውኑ ይደረጉ ነበረ በነበሩ ነገስታት ጊዜ ላይ። ይሄ ነገር by the way ብዙ ቦታ አለ። ምክንያቱም እንደው እውነታውን እኮ እናውራ ካልን እስልምናውንም የተቀበለችው እነሱ ናቸው ተቀብለው የሚያስገቡት። የወንጌላዊ አማኞችም ለምሳሌ በገባንበት ቦታ ስናይ ወደዚህ ምድር ውስጥ በነጮቹ ሲገባ፣ በተለያየ መንገድ ሲገባ መንግስቱ ነው ተቀብሎ ያንን እንቅስቃሴ እንዲያደርጉ የሚያደርጋቸው። ስለዚህ እንደው በደልም ብቻ ባናይ በሆነ መንገድ ደግሞ ክፍትም ያደረጉት ነገር እንዳለ፣ የተከፈተ ነገር እንዳለ ማየት አለብን። ይሄን እሱንም መመልከት አለብን። እሱ ብቻ ደግሞ አይደለም። ሲጀምር ሃይማኖቷ ሲጎዳ፣ ቤተክርስቲያኒቱ ስትጎዳ፣ ሰዎች ሲፈልሱባት፣ ሰዎች ወደ ሌላ ቤተ እምነት ሲሄዱ ራሷን ደግሞ ልትከላከል እንደሚገባ ይሄንን ማወቅ አለብን። ልትከላከል ትችላለች፣ ልትቃወም ትችላለች። በዛን ጊዜ ላይ ላደርግ ይገባኛል፣ በዚህ መንገድ ይሄን ነገር እከላከላለሁ ብላ በምታስብበት መንገድ ልትሄድ ትችላለች። ትክክል ነው ወይ አይደለም? እንግዲህ ራሱን የቻለ ነገር ነው። ግን ልታደርግ ትችላለች። ልትበድል፣ ልትገፋ፣ ቦታ ልትከለክል የሆነ በዛ በነበሩበት ጊዜ ሃይማኖቱን ይከተሉ የነበሩ ነገስታቶች ያን ነገር ሊያደርጉ ይችላሉ። ለእምነታቸው ግድ ብሏቸው ልክ ጳውሎስ ለሃይማኖቴ ለእምነቱ ለአባቶች ሃይማኖት ቀንቼ እንደዚህ ያደርግ ቤተክርስቲያን እናሳድድ ነበረ ብሎ እንዳለ፣ በዛን ጊዜ ቤተክርስቲያኒቱ ራሷን የምትጠብቅበት ብዙ መንገዶች ይኖራታል። ቤተ እምነቱን የሚከተሉ ነገስታቶች፣ ባለስልጣናት ያንን ሊያደርጉ ይችላሉ። እና በዛ ዘመን በተደረገ ነገር ደግሞ በዚህ ዘመን ያለው የኦርቶዶክስ አማኝና ቤተክርስቲያኒቱ ተጠያቂ ልትሆንም አይገባም። እና ይሄ ፖለቲካ ለመስራት ነው እንደዚህ አይነት ነገሮች የሚነገሩት። ስለዚህ አሁን ቤተክርስቲያኒቱ እንደ ቤተ እምነት፣ እንደ ማንኛውም ቤተ እምነት ከቤተ እምነቶች ጋር ህብረት አድርጋ የምትሰራ፣ ራሷን መከላከል ባለባት መንገድ ደግሞ ራሷን የምትከላከልበት የአሁኑ መንገዷ ደግሞ አለ። ስለዚህ የሆነ ሰዓት ላይ ኦርቶዶክስ በዳይ፣ ጨቋኝ ምናምን እንደሆነችም ተደርጎ የሚታየው ነገር እኔ ትክክል መስሎ አይታየኝም። እና መስዬ ይሄንን ብታስተካኪ፣ ወደ ቁርአንና ወደ መጽሐፍ ቅዱስ ብትመለሺ ደስ ይለኛል። ፖለቲካው አይሆንም።